ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሁላችሁም ሰላም በያላችሁበት ሁሉ ፍቅር፣ ሰላም፣ ጤና እመኝላችኋለሁ። ጓደኞቼ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች፣ ውድ ቻናሌ ተከታታዮች፣ ዛሬ የወጡ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ሁለት ነገሮችን ምንድነው? አንደኛው ወደ መጀመሪያው መረጃ ሳልፍ ዛሬ ይዤላችሁ የመጣሁት የኢቦላ ቫይረስ ነው። የኢቦላ ቫይረስ ለአፍሪካ እንዲሁም ለዓለም ትልቅ ስጋት የሆነ የቫይረስ በሽታ ነው። ይህ በሽታ አሁንም እንደገና እንደ አዲስ ተቀስቅሶ በጣም አደገኛ መሰርጨት ላይ እንዳለም ነው የተገለጸው እና ከኢቦላ ጋር የወጣውን ዜና እንደሚከተለው አቀርብላችኋለሁ። የኢቦላ ቫይረስ ወደ ኢትዮጵያ እንዳይገባ ልዩ ክትትል እያደረገ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። የዓለም ጤና ስጋት የሆነው ኢቦላ ቫይረስ በዲሞክራቲክ ኮንጎና ጎረቤት አገራት በከፍተኛ ፍጥነት እየተዛመተ ይገኛል። የዓለም ጤና ድርጅት በቫይረሱ የተያያዘ ሰው የመዳን እድሉ 50% መሆኑን ይናገራል። በቶሎ ሕክምና ያላገኘ የኢቦላ ተጠቂ ከ2 እስከ 21 ባሉት ቀናት ውስጥ የመሞት እድሉ ከፍተኛ እንደሆነም ያስረዳል። ወረርሽኙ ወደ ኢትዮጵያ እንዳይገባ ልዩ ክትትል እያደረገ መሆኑን ያስታወቀው ኢንስቲትዩቱ በተለይም በቦሌ፣ በባህር ዳር፣ ድሬዳዋና መቀሌ አውሮፕላን ጣቢያዎች በኩል በሚገቡ መንገደኞች ላይ ልዩ ክትትል እያደረገ መሆኑን አስታውቋል። በየብስ ትራንስፖርት ወደ አገር ውስጥ በሚገቡ መንገደኞች ላይ ደግሞ በ21 ከፍተኛ የመቆጣጠሪያ ጣቢያዎች ክትትል በመደረግ ላይ ነው ተብሏል። ቫይረሱ ሲይዝ ከፍተኛ ትኩሳት፣ ተቅማጥ፣ የጡንቻ መገጣጠሚያ ህመም፣ የጉበት ህመም፣ ደም መፍሰስ፣ የኩላሊት መታወክ፣ የጉሮሮ መቁሰል ያጋጥማል። ለመጀመሪያ ጊዜ በ1976 በደቡብ ሱዳንና በኮንጎ የተከሰተው ኢቦላ ቫይረስ 30 ጊዜ በወረርሽኝ መልክ ተቀስቅሶ ባለፉት 5 ዓመታት ውስጥ ብቻ ከ1870 በላይ ዜጎችን ገድሏል። ዘገባውን እንግዲህ ሄኖክ ወልደ ገብርኤል ነው ያቀረበው። እንግዲህ ያው የሀገራችን ትልቁ ስጋት ነው ማለት ነው። ኢቦላ ለሀገራችን አልፎም ለአፍሪካም ለዓለም ትልቅ ስጋት ነው። አፍሪካን አሁንም ትልቅ አስቸጋሪ ነገሮች ውስጥ እየከተታት ይገኛል ማለት ነው። እሺ ጓደኞቼ፣ ወደ ሌላኛው ዜና ሳልፍ ደግሞ ምንድነው አውሮፕላን መከስከስ ነው። በፓኪስታን የጦር አውሮፕላን ተከስክሶ 17 ሰዎች ሞቱ ይላል ዘገባውን። እንግዲህ በአሜሪካ ተወዳጅነትን ያው ተከታታይነትን ተደማጭነት ያለው ዘ ጋርዲያን በፊት ለፊት ገጹ እንዳሰፈረው በፓኪስታን ራዋልፒንዲ ከተማ አነስተኛ የጦር አውሮፕላን በመኖሪያ ሰፈር ላይ ተከስክሶ 17 ሰዎች መሞታቸውን የአገሪቱ አደጋ መከላከል ባለስልጣን አስታወቀ ይላል። እንዲሁም ሌላ 12 ሰው ጉዳት እንዳጋጠማቸው የአገሪቱ መገናኛ ብዙሃን ዘግቧል። ከአደጋው የተረፈ የለም ነው የተባለው። በበረራ ልምምድ ላይ እንደነበር የተናገረው አውሮፕላኑ በመከስከሱ ምክንያት በተፈጠረው እሳትም በርካታ ቤቶች ተቃጥለዋል። የአደጋ ምክንያት ያልታወቀ ሲሆን አውሮፕላኑ የፓኪስታን ጦር አቪዬሽን አካል ነው ተብሏል። አደጋው በተከሰተበት የመኖሪያ መንደር አካባቢ በርካታ ሰዎች መሰብሰባቸውና የሰዎችም ለቅሶ እንደነበርም ኤኤፍፒ የዜና ወኪል ዘግቧል። የኤኤፍፒ የዜና ወኪል ጋዜጠኛ እንደተናገረው እስካሁን በአካባቢው ጭስ እንደሚታይና የአውሮፕላኑ ስብርባሪ በአቅራቢያው በሚገኝ ጣሪያ ቤት ላይ እንደተመለከተ አክሏል። የፍንዳታ ድምፅ ስሰማ ከእንቅልፍ የነቃሁ የሚለው መሐመድ ሳዲቅ የተባለው ነዋሪ በወቅቱ ሰዎች እየጮሁ እንደነበርና እሳቱ ከፍተኛ ስለነበር እርዳታ ለማድረግ እንዳልቻሉ ይናገራሉ። ሌላኛው የአካባቢዋ ነዋሪ በበኩሉ አውሮፕላኑ ከመከስከሱ በፊት በእሳት መያያዝ እንደጀመረም ገልጿል። ፓኪስታን ዋና ከተማ ኢስላማባድ አቅራቢያ የምትገኘው ራዋልፒንዲ የአገሪቱ የጦር ዋና መስሪያ ቤት መገኛ ነች። ከ9 ዓመታት በፊት በግል አየር መንገድ ስራ የሚሰራ አውሮፕላን በዋና ከተማዋ ኢስላማባድ ተከስክሶ ተሳፍረው የነበሩ 152 ሰዎች ሕይወት ማለፉ የሚታወስ ነው ካለ በኋላ ይህ በፓኪስታን ታሪክ የበርካታ ሰዎች ሕይወት ያለፈበት አደጋ መሆኑም አይዘነጋም ሲል ዜናው ገልጿል ማለት ነው። እሺ ውድ የቻናል ተከታታዮች፣ ውድ ኢትዮ አፕ ቤተሰቦች፣ ያው ዜናውን ያቀረብኩላችሁ አንዋር ነኝ። ለቻናሌ አዲስ የሆናችሁ ሰዎች ደግሞ ኢትዮ አፕ የዩቲዩብ ቻናሌ ስም ነው። የተለያዩ መረጃዎች፣ ትምህርቶች እንዲደርሳችሁ ቻናሌን subscribe በማድረግ እንድትከታተሉ እጠይቃለሁ ማለት ነው። በተረፈ በያላችሁበት ሁሉ መልካሙን ሁሉ ተመኘሁላችሁ። ሰናይ ቀን። ቻው።